ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይህንን ካደረገች አትፈልግህም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አንተን የማትፈልግህን ሴት ከመጠን በላይ ስትፈልጋት አስብ። አብዛኞቹ ወንዶች የሚያደርጉት ይሄንን ነው። ሴት ልጅ ተግባቢ በሆነችበት ቅጽበት ሁሉንም ነገራቸውን ይሰጣሉ። ነገር ግን ሴት ልጅ ጥሩ ነገር ስላደረገች ብቻ ትፈልግሃለች ማለት አይደለም። በመሆኑም የማትፈልግህን ሴት ከማሳደድህ የበለጠ ጊዜህን እንዲሁም ሁሉ ነገርህን የሚያባክንና የሚያሳፍር ነገር በፍጹም የለም። ለዚህም ነው እነዚህን ወሳኝ የሆኑ ሴት ልጅ እንዳልፈለገችህ የሚያሳዩ ምልክቶች ማወቅ ያለብህ። ይሄም ስሜትህን ሊጎዳው ይችላል። ነገር ግን ይህንን ቪዲዮ በማየትህ የሚደርስብህ ህመም በኋላ ከሴቶች ከመጎዳት ያድንሃል። ቁጥር 1፣ ከሷ የበለጠ text ኦችን ትልካለህ። እንደሚታወቀው ሴቶች በጣም ብዙ ያወራሉ። አልፎ አልፎም ለአመል ያህል ዝም ይላሉ። በመሆኑም አንድ ወንድ ከሴት የበለጠ ማውራት ወይንም የጽሑፍ መልእክቶችን መላኩ እጅግ በጣም የሴትነት ባህሪ ብቻ ሳይሆን በእሷ ዝርዝር ውስጥ በጣም ዝቅተኛ ቦታ እንዲሰጠውም ያደርጋል። በንግግራችሁ ውስጥ ከሷ የበለጠ ንግግር የምታደርግ ከሆነ አንተ የምትፈልጋትን ያህል አትፈልግህም። የምታወራው አንተን ብቻ መስሎህ ከሆነ በጣም ተሳስተሃል። ምናልባት አንተ ሶስተኛው ወይንም አራተኛው ምርጫዋ ልትሆን ትችላለህ፣ ወይንም ከዛ ያነሰ። አንድ ነገር በእርግጠኝነት ማወቅ ያለብህ አብዛኛውን text የምትልከው ወይንም ለማናገር የምትሞክረው አንተ ከሆንክ ከሷ ቁጥር አንድ አማራጭ በጣም ርቀሃል። ሴቶች በትክክል ለሚፈልጓቸው ወንዶች ረጃጅም text ኦችን በመላክ አብረውት ሊሆኑ ለሚያስቡት ወንድ የልባቸውንና የውስጣቸውን ለመግለጽ ነው የሚጥሩት። ስለዚህም የእሷ ምላሾች ቀዝቃዛ፣ አንድ ቃል ወይንም አጭር መልሶች ከሆኑ ላንተ ብዙም ፍላጎት እንደሌላት እወቅ። ቁጥር 2፣ ማስመሰል። ሁላችንም እንደምናውቀው ሴቶች ለአንድ ወንድ ፍላጎት ከሌላቸው ይዋሻሉ። የወንድ ጓደኛ እንዳላቸው ወይንም ለመጨረሻ ጊዜ text ስትልክ እንቅልፍ እንደወሰዳቸው ያስመስላሉ። ማስመሰል ሴቶች አንተን ከመቃወም ይልቅ ወደ ኋላ የሚሸሹበት የመጀመሪያው መንገድ እንደሆነ እወቅ። ምክንያቱም ሴቶች እንደ ወንዶች ቀጥተኛ ብቻ አይደሉም። ልብ በል፣ ሴቶች ምክንያታዊ ሳይሆን ብዙ ጊዜ ስሜታዊ ናቸው። በመሆኑም አንዲት ሴት ላንተ ፍላጎት ከሌላት በቀላሉ እንደተያዘች ታስመስላለች፣ ወይንም busy እንደሆነችና ፕሮግራሜን አይቼ ያሳውቅሃለሁ የሚሉ ነገሮችን ትነግርሃለች። ነገር ግን ይህንን በተሳሳተ መንገድ እንዳትረዳው። ሴት ልጅ በሕይወቷ ውስጥ ባሉ ነገሮች busy መሆን አትችልም እያልኩ አይደለም። ነገር ግን ከፍተኛ ዋጋ ያለው ወንድ text ባደረገላት ቅጽበት የነበራት ፕሮግራም ሁሉ ወደ ኋላ ይቀራል። ለምትፈልገው ወንድ ምንም አይነት የፍላጎት ማቅማማት አታሳይም፣ በፍጹምም አታስመስልም። ቁጥር 3፣ የግል ጥያቄዎችን አትጠይቅህም። ሚስጥራዊነት በጣም አስፈላጊ የመማረኪያ አካል ነው፣ በተለይ ደግሞ ለሴቶች። እንደ ወንድ አንዲት ሴት ራሷን ግልጽ የማታደርግልህና ስላንተ የማወቅ ጉጉት ከሌላት በአጠቃላይ የእሷ ፍላጎት አንተ ላይ የመሆን እድሉ ዜሮ ነው። ብዙ ወንዶች ከሴቶች ጋር እያወራሁ ነው ብለው ያስባሉ። ነገር ግን ከራሳቸው ጋር ብቻ እንደሚያወሩ እወቅ። ሴት ልጅ አንተስ ከሚሉ ጥያቄዎች በተጨማሪ ሌሎች ምንም አይነት ጥያቄዎችን ካልጠየቀችህ በቀላሉ ላንተ ፍላጎት እንደሌላት ማወቅ ትችላለህ። ለአንድ ወንድ ፍላጎት ያላት ሴት ስለሱ ሁሉንም ነገር ለማወቅ ትፈልጋለች። ማህበራዊ ገጾቹን ትመለከታለች፣ እንዲሁም ጓደኞቹ ስለሱ መረጃ እንዲፈልጉም ታደርጋለች። በመጨረሻም ከሱ ጋር ስትገናኝ ስለሱ የበለጠ ለማወቅ የግል ጥያቄዎችን ትጠይቃለች። ቁጥር 4፣ ሐሳብ መለዋወጥ። በቀጠሮ ካንተ ጋር ለመገናኘት ተስማምታ በኋላ ላይ ቀጠሯችሁን ሰርዛ ታውቃለች? ይሄ አንድ ጊዜ ከተፈጠረ ያለ ነገር ነው፣ ያጋጥማል፣ ሕይወትም ይቀጥላል። ነገር ግን ከዛ በኋላ ይቅርታ ጠይቃለች ወይንም እንደገና ቀጠሮ ለመያዝ ጥረት አድርጋለች? ያ ካልሆነ ግን ሆን ብላ ቀጠሮውን ሰርዛለች። ምክንያቱም ላንተ ፍላጎት የሌላት ሴት ጊዜህ በመጥፋቱ ምንም ግድ የላትም። ቁጥር 5፣ ካንተ ጋር ስትሆን ስልኳን ትነካካለች። ከሴት ልጅ ጋር ሆነህ ያለማቋረጥ በስልኳ ሐሳቧ ከተሰረቀ ወይንም ስልኳ ላይ ከሆነች ላንተ ፍላጎትና አክብሮት የላትም። በስልኳ ላይ ጠቃሚ ነገሮችን እየሰራች ነው ብለህ ካሰብክ ተሳስተሃል። ምክንያቱም ላንተ ፍላጎት ያላት ሴት ካንተ ጋር ስትሆን ሙሉ ለሙሉ ትኩረቷን ትሰጥሃለች። ነገር ግን በቀላሉ ሌሎች ሰዎችን በማህበራዊ ሚዲያ ላይ እየተመለከተች ወይንም ከሌሎች ሰዎች ጋር በ text እያወራችም ሊሆን ይችላል።
በዚህ ሁኔታ ውስጥ ስትሆን ማድረግ ያለብህ ጥሩ ነገር በስልኳ እንደተዘናጋች በእርጋታ ቀስ ብለህ ተነስተህ መሄድ ነው። ቁጥር 6፣ ካንተ ጋር ብቻዋን መሆን አትፈልግም። አብራችሁ አንድ ነገር ለማድረግ ስትሞክሩ ጓደኞቿን ለመቀላቀል በየጊዜው የምትሞክር ከሆነ ምናልባት እሷን መርሳትና መንገድህን መቀጠል ይኖርብሃል። ምክንያቱም ሴቶች የእውነት ከሚፈልጉት ወንድ ጋር ብቻቸውን መሆን ላይ በጣም ጥሩዎች ናቸው። ላንተ ፍላጎት ያላት ሴት ብቻ ሳትሆን ጓደኞቿም እንኳን ሳይቀሩ ሁለታችሁ ብቻችሁን እንድትሆኑ ነው የሚጥሩት። ቁጥር 7፣ እንገናኝ ስትላት ደስተኛ አይደለችም። አንዲት ሴት ላንተ ፍላጎት ካላትና ካንተ ጋር ለመሆን ከወደደች እንገናኝ ስትላት በእርግጠኝነት ደስተኛ ትሆናለች። በአንጻሩ እሺ ወይንም እምቢ ለማለት እርግጠኛ ካልሆነ ወይንም በሌላ መንገድ ደስተኛ ካልመሰለች ምናልባት ውሳኔህን እንደገና ማጤን ይኖርብሃል። ልብ በል፣ ሴቶች በሚፈልጉት ወንድ ሲጠየቁ ያቺ ቅጽበት ለነሱ በአጓጊ ነገሮችና በፍቅር ስሜት የተሞላ አስደሳች ጊዜ ነው። ነገር ግን እርግጠኛ ካልመሰለች ወይንም በማቅማማት ደስተኛ ሳትሆን እሺ ካለች እሺ ማለቷ ከልቧ ፈልገው የመሆን እድሉ በጣም ጠባብ ነው። ምናልባት ካንተ ጥቅም ማግኘት ፈልጋለች ወይንም እንዴት አይሆንም እንደምትልህ እርግጠኛ አይደለችም። ስለዚህም ለጊዜው አብራህ ትሆናለች። ነገር ግን ሁለቱም ሁኔታዎች ላንተ ጥሩ ውጤትን አያመጡምና ልብ ብለህ መወሰን አለብህ። ቁጥር 8፣ ግላዊ ቦታ። ሴቶች በሚወዱት ወንድ መነካት ይወዳሉ። በአንጻሩ ደግሞ ፍላጎታቸው ካልሆነ ወንድ ጋር አካላዊ ንክኪን የመሸሽ ልምድ አላቸው። እንዲሁም በጣም እንዲጨንቃቸውም ያደርጋል። እንዲህ ብለህ አስበው፣ ሁላችንም የማይታይ የራሳችን ገደብ አለ። አንድን ሰው ያን ያህል ካልወደድከው ወደ አንተ ግላዊ ቦታ እንዲገባ አትፈቅድም። ምክንያቱም ምቾት እንዳይሰማህ ሊያደርግና አልፎ ተርፎም እንዳልተከበርክ እንዲሰማህ ሊያደርግ ይችላል። ነገር ግን አንዲት ሴት የእውነት የምትወድህ ከሆነ በእሷ ግላዊ ሕይወት ውስጥ በመግባትህ በፍጹም አትጨነቅም። ነገር ግን ወደ እሷ ስትጠጋ ወደ ኋላ እየሸሸችህ እንደሆነ ካስተዋልክ ላንተ ያላት ፍላጎት የመኖር እድሉ በጣም ጠባብ ነው። የዛን ጊዜ ፈገግ ብትል ወይንም ተግባቢ ብትመስል ምንም ለውጥ አያመጣም። ምክንያቱም ተግባሯ ከፈገግታዋ በላይ ይናገራል። አንዲት ሴት ስትወድህ ግላዊ ቦታዋን በማለፏ አትጨነቅም፣ እንደውም ያስደስታታል። እንዲሁም ደግሞ ዓላማ ይኖርህ። ዓላማ ሲኖርህ ይህንን ልሰራ ነው፣ ይህንን ልለውጥ ነው፣ በሕይወቴ ውስጥ እንደዚህ ልሆን ነው ስለምትል ለዓላማ ስትል በቀላሉ ትለወጣለህ። አልፎ ተርፎም ሳታውቀው ጊዜ አጠቃቀምህን ታሻሽላለህ። አንዳንድ ጊዜ አስተውለህ ከሆነ በጣም ወሳኝ የሆነ ጉዳይ ሲኖርህ፣ በጣም የሚጠቅም ጉዳይ ሲያጋጥምህ ሙሉ ጊዜህን ለዛ ነገር ትሰጣለህ። በመሆኑም ሁሌም ቢሆን የምትኖርለት እንዲሁም መስዋዕትነት የምትከፍልለት ዓላማ ሊኖርህ ግድ ነው። ፕሮግራም ያላቸው ሰዎች እስር ቤት ውስጥ ናቸው ብለህ ልታስብ ትችላለህ። ነገር ግን አይደለም። ፕሮግራም ሲኖርህ ነው ነፃነት የሚሰማህ። ምክንያቱም ስትዝናና ራሱ ከልብህ ነው የምትዝናናው። እንዲሁም ነፃነት ያለው ሰው ማለት ጊዜውን በአግባቡ የሚጠቀም ሰው መሆኑን በግልጽ ልትረዳው ይገባሃል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።